ጤና ይስጥልን የተከበራችሁ ተመልካቾች፣ ሳምንታዊው ናሁ ፕሬስ ፕሮግራማችን ተጀምሯል። በየሳምንቱ የሚወጡ የህትመት ውጤቶችን መነሻ በማድረግ የትንታኔ ፕሮግራሞችን ወደ እናንተ የሚያደርሰው ይህ ፕሮግራም ዛሬም እንደተለመደው ጉዳዮችን ይዞ ቀርቧል። ሄኖክ ጥላሁን እና ወልደ ጊዮርጊስ ገብረ ሕይወት ሁለቱም የናሁ ፕሬስ ደንበኞችና ቤተኞች ናቸው። የፖለቲካ ተንታኝና ጋዜጠኛ፣ እኔም ያየሰው ሽመልስ ይህን ፕሮግራም በመምራት በሚቀጥሉት ደቂቃዎች አብረናችሁ ቆይታ እናደርጋለን። ልማታዊ መንግስት በኢትዮጵያ ውስጥ ያለውን ሚና በተመለከተ ሄኖክ ሰሞኑን በሪፖርተር ጋዜጣ ላይ የጻፍከው ጽሁፍ ነበረ። ልማታዊ መንግስት ሸሸ ወይስ አፈገፈገ? አዲስ ራዕይ መጽሔት ነበረ ከ2010 ላይ፣ ያኔ ኒዮሊበራሊዝም ሸሸ ወይስ አፈገፈገ ብሎ ጽፎ ነበረ። ያችን መነሻ በማድረግ ይመስላል ልማታዊ መንግስት ሸሸ ወይስ አፈገፈገ የሚል ጽሁፍ ጽፋል። እሱን መነሻ እናድርግና የተወሰኑ ሀሳቦች ከአንተም ጋር የማልግባባቸው ሀሳቦች አሉ ጽሁፉ ላይ። I think ወልደ ጊዮርጊስን በደንብ አንብበዋል። ይህን ጉዳይ እያብላላኑ የተወሰኑት ደቂቃዎችን እዚህ ላይ እናሳልፍ። ልማታዊ መንግስት በኢትዮጵያ ውስጥ ሸሽቷል ወይስ አፈግፍጓል የሚለውን ሄኖክ define አላረገው የትኛው ጥግ ላይ እንደቆመ። አንተ ሸሽቷል ነው አፈግፍጓል ነው የምትለው የሚለውን እናስቀድም። ወልደ ጊዮርጊስ።
እንግዲህ በጥያቄ መልክ ነው ለአንባቢዎች እንዲያስቡበት መሰለኝ ትቶት የወጣና ጋዜጣው ላይ ሸሸ አፈገፈገ አጀንዳም እኮ አልሆነም በደንብ።
ቅንጦት ነው ይሄንን ጉዳይ አጀንዳ ማድረገው?
No, no, no፣ እሱ የፖሊሲ ግልጽነት እንዲኖር ስለሚያስፈልግ discuss መደረግ አለበት፣ አጀንዳ መሆን አለበት። ግን seriously የፖሊሲ dialogue የገባ አገርና መንግስት የለንም ብዬ ነው እኔ የማስበው። ስለዚህ መንግስት አቋሙ የት አካባቢ እንደሆነ፣ የልማታዊ መንግስት አራማጅ ገዢ ፓርቲ ነኝ ብሎ የሚያስብ ኢህአዴግ ነው የምናውቀው። አሁንም ያ ኢህአዴግ አለ፣ legally ኢህአዴግ ነው ያለው። ስለዚህ ምን አይነት የልማትና የፖለቲካ መዋቅር ይዞ ነው እየሰራ ያለው የሚለውን በግልጽ እስካልተነገረን ያለውን እየሄደ ነው ብዬ ነው እኔ ዝም ብዬ assume የማደርገው። ግን ደግሞ እሱን የማይመስሉ ነገሮች ደግሞ እንደገና ትታዘባለህ። ስለዚህ መሸሽም ማፈግፈግም ውስጥ ደምድሞ መናገር አይቻልም።
የኢትዮጵያ ድህረ ርዕዮተ ዓለም ውስጥ ነች የሚሉ አሉ አንዳንድ ጸሐፊዎች። በአሁኑ ሰዓት በርዕዮተ ዓለማዊ ውይይት ወይም በርዕዮተ ዓለማዊ concept የሚመራ ሀገር አይደለም ኢትዮጵያ፣ በድህረ ርዕዮተ ዓለም ውስጥ ነው ያለው የሚሉ አሉ። ምንም ሆነ ምንም ልማታዊ መንግስት ማለት በቀጥታ አገላለጹ የመንግስት ጣልቃ ገብነትን በኢኮኖሚ ውስጥ የሚመለከት የ political economy ጽንሰ ሀሳብ ነው። ይህንን ሀሳብ በተለይ ከ20ኛው ክፍለ ዘመን አጋማሽ ወደዚህ በብዛት ጉዳይ ሆኖ በብዙ ሀገሮች ለውጥ ያመጣ ሀሳብ ሆኗል። ኢትዮጵያ ውስጥ ልማታዊ ዲሞክራሲያዊ መንግስት የሚል ዲሞክራሲ ተጨምሮበት በተለይ በአቶ መለስ ዜናዊው ኢህአዴግ እንደዚህ አይነት ሀሳቦች በማህበረሰብ ውስጥም ውይይት ሲደረግበት አንዳንዴም በጣም ተለጥጦ ልማታዊ ባለሀብት፣ ልማታዊ እንደዚህ እየተባለ እስከ ታችኛው መዋቅር እንዲደርስ፣ ልማታዊ ግለሰብ ሁላ እስከ መባባል ሁላ ለቀልድ ሁላ የዋለ አስተሳሰብ መሆን ችሏል። እምልህ ይህን ያክል መጥለቅ ችሏል። አሁን ብዙ ሰዎች ይሄኛው አይሸጥ፣ ይሄኛው መሸጥ የለበትም ምናምን የሚሉትን፣ አየር መንገድን አይሽጥ መንግስት፣ ቴሌን በከፊል ይሽጠው ወዘተ የሚል concerned society የተፈጠረውም በዚህ በልማታዊ መንግስት አስተሳሰብ ይመስለኛል። ለማንኛውም መንግስት በአሁኑ ሰዓት በድህረ ርዕዮተ ዓለም ውስጥ ነው ያለው፣ አገሩም እንደዛ ነው በሚለው ተስማማለህ ወይስ እንደው ወይ ሸሽቷል ወይስ አፈግፍጓል የሚለው ላይ ነህ ሄኖክ? አሁንም?
ዋናው የኔም ሀሳብ ስጽፈው ይህንን ለውይይት እንደ አንድ አጀንዳ አድርጎ እንዲቀርብ ስለፈለግኩኝ ነው። እርግጥ ነው አሁን በተለይ ከ2000ዎቹ የፈረንጅ 2000ዎቹ ዓመተ ምህረት በኋላ ዓለም ላይ የ ideology ጉዳይ ትልቅ ጉዳይ አይደለም። ምናልባት ወደፊትም የ ideology ክርክሮች፣ የ ideology ጉዳዮች እየቀነሱ ይሄዳል የሚል ግምቶች አሉ፣ ብዙ ትንተናዎች አሉ። አሁን እኛ ባለንበት ደረጃ ግን ግዴታ መርህ ያስፈልጋል። ከ ideology የሚመጡ ፖሊሲዎች እና አሰራሮች ያስፈልጉናል። ኢትዮጵያ ውስጥ ያለው ነገር አሁን በምትለው ደረጃ ይሄ ነው የሚል ideology የሚከተል መንግስት አሁን የለም። ይሄ ደግሞ ላለፉት አዎ፣ እሱ ጋር ነው ክርክሩ።
Document ኦችንም አልቀየረም።
እኔም እዛ ላይ የማነሳው በተለይ ደግሞ ከልማታዊ መንግስት ባህሪ አንጻር ስታየው መንግስት የነበረውን system እስካልጣልን ድረስ ቀጥለናል ብሎ ልማታዊ መንግስት ሊኖር አይችልም። የልማታዊ መንግስት ባህሪ በራሱ የሚጀምረው ራስህን ልማታዊ መንግስት ነኝ ብለህ declare ከማድረግ ነው የሚጀምረው። ከዚህ ቀደም ጠቅላይ ሚኒስትር ዶክተር አብይም ወጥተው ተናግረዋል። Contradict ያደርጋል ሀሳቡ በራሱ። ምክንያቱም ጠረጴዛ ላይ የነበረውን ርዕዮተ ዓለም ቀይረናል እስካላልን ድረስ አልቀየርንም ነው ያሉት እሳቸው። So አንዱም የጽሁፉ መነሻ የሚሆነው እንደዚህ አይነት ሀሳቦች ናቸው። ጽሁፉን ስጽፈው በተቻለ መጠን discourse analysis ለመስራት ሞክሬያለሁኝ እና ልማታዊ መንግስት አስተሳሰቡ የሚጀምረው ራሱ በኋላ ላይ ማስቀምጫለሁ። አራት feature ኦች ያስቀምጣል ጆሃንሰን የሚባለው ሰውዬ። በጣም በልማታዊ መንግስት ውስጥ ታዋቂ የሆነና ተመራማሪ ነው። 1960ዎቹ ላይ ከ40ዎቹ ጀምሮ በተለይ ጃፓን ውስጥ የ Ministry of Information Technology Institute የሚባል አለ። በፓይለት ደረጃ የልማታዊ መንግስትን አተገባበር የሞከሩበት ነው። እሱን እንደ sample ወስዶ ጥናት አድርጓል። በኋላ ላይም የልማታዊ መንግስት መሰረታዊ feature የሚባሉትን ወይም አንድ ልማታዊ መንግስት ሊያሟላ የሚገባውን ነገር አስቀምጧል ይባላል ጆሃንሰን። አዎ፣ እሱ ያስቀመጠው አንዱ feature ምን መሰለ? የልማታዊ መንግስት አንዱ የልማታዊ መንግስት መገለጫውና ባህሪው ለልማት ያለው ቁርጠኝነት ነው። ለልማት ያለ ቁርጠኝነት ከፖሊሲ በላይ አንተ ራስህን በመግለጽ ነው ሊገለጽ የሚችለው። ስለዚህ ቀይረናል እስካላልን ድረስ አልቀየርንም በሚል የልማታዊ መንግስት መሆንን ልትገልጽ አትችልም። So ይሄ ለአንድ argument ለሌላ argument ስለሚዳረግ አንዱ መነሻም ይሄን ነው። ስለዚህ እርግጥ ነው የልማታዊ መንግስቱ failure የጀመረው ከለውጡ በፊት ነው። ግን ከለውጡ በኋላ ግን አሁን አንድ ዓመት already አልፎታል። ይሄ ነው የሚባል መንግስት ስላልተው ነው ልማታዊ መንግስት ነን ከሚል በዘለለ official declare አድርጎ አቋሞቹን ፖሊሲዎቹንም በዛ ልክ እምነቱን ገልጾ እስካልሄደ ድረስ አሁን ያለው ኢትዮጵያ ውስጥ ያለው መንግስት በተለይ በኢኮኖሚ ዘርፍ ይሄ ነው የሚባል መርህ ወይም ርዕዮተ ዓለም የለውም።
በኤፕሪል 18 2018 ላይ በፈረንጅ አቆጣጠር ፕሮፌሰር አንድሪያስ እሸቴ በአንድ መድረክ ላይ አንድ ጽሁፍ አቅርበው ነበረ እና አጭር ጽሁፍ ግን በጣም ጥልቅ ሀሳብ የያዘ ጽሁፍ ነው እና ኢህአዴግ በአሁኑ ሰዓት ግልጽ አድርጎ አላወጣውም እንጂ ወደ ሊበራሊዝም እየተሸጋገረ ይመስላል አሉ እሳቸው። እና በአንጻሩ አሁን እንዳልከው መንግስት ይሄ ነው የሚባል ለውጥ ስለማምጣቱ እየተናገረ አይደለም። በዛው በነባሩ መንገድ እየሄድኩ ነው፣ የማስፈጸም አቅሜን ነው የጨመርኩት ነው እያለ ያለው። አሁን እዚህ ጋር ያለው ሁለት paradox ነው። አንደኛ በፍጥነት ትላልቅ የሚባሉትን የ government ኡን የፖሊሲ ተቋማት የምትላቸውን ወደ liberalization እና privatization እየወሰዳቸው ነው በአንድ በኩል፣ በሌላ በኩል ደግሞ ዳቦ የሚሸጥ ፋብሪካ ሳይቀር በማቆም ወደ ዳቦ ችርቻሮ የሚገባ መንግስት እንደሚኖረን እየተነገረን ነው። አሁን እዚህ ጋር ያለውን ሁለት ተቃርኖ ተመልከተው። በአንድ በኩል ከኢትዮጵያ አየር መንገድ እስከ ኢትዮ ቴሌኮም ያሉ ትላልቅ ኩባንያዎችን ወደ መሸጥ የሚያዘነብል semi liberalize የተደረገ የ political economy ስርዓት አለ። በሌላ በኩል ደግሞ በትናንሽ ንግዶች ላይ ዳቦ እስከ መሸጥ የሚደርስ መንገድ ውስጥ ገብቷል። ይሄ ተቃርኖ
Necessarily ተቃርኖም ላይሆን ይችላል። እኔ አሁን ለምሳሌ ልማታዊ መንግስት የሚባለው ዋናው የፖለቲካ ውሳኔ ሰጪ አካል መንግስት intervene እንደሚያደርግ አስፈላጊ ነው በሚለው ለማህበረሰብ እድገት ፈጣን ልማት ለማምጣት ያስፈልጋል በተባለ ቦታ ሁሉ ፖለቲካዊ ውሳኔ በመወሰን ኢኮኖሚ ላይ ጣልቃ መግባት ነው። Market forces አይወስኑትም እንደማለት ነው። ልክ እንደ liberal free market ምናምን የሚባለው እንጠብቅ፣ ገበያ በራሱ ጊዜ ይስተካከላል።
ከመነሻው የገበያ ጉድለት አለ ብሎ ስለሚነሳ በገበያው ውስጥ መንግስት ጣልቃ በመግባት ገበያን ያረጋጋል ነው። የነ አዳም ስሚዝ መፍትሄ ገበያ በራሱ መፍትሄ ነው የሚሉትን ውድቅ የሚያደርጋቸው።
ስለዚህ ፖለቲካ ውሳኔ ኢኮኖሚ ላይ እያሳረፈ የመንግስት ጣልቃ ገብነት የሚያሳይ አይነት ሞዴል ነው። ስለዚህ አንድ የፖሊሲ ነጻነትን የሚፈልግ አይነት አስተሳሰብም ነው። Nationalistic ም ነው፣ ብሔራዊ ነው፣ ሀገራዊ በሚለው ማለት ነው። ስለዚህ ከነዚህ አንጻሮች ነው የምትገመግመው። ፖሊሲ ከውስጥ ለማመንጨት ያስባል። አሁን ምንድን ነው እየሆነ ያለው? መርሁ ይዞ እየሄደ ነው ወይ ካልክ፣ ለምሳሌ አሁን የ privatization issue ያነሳው ከማን ነው የመጣው? Really የእኛ ኢኮኖሚ ስለሚፈልገው ነው እየመጣ ያለው ወይስ ከሌሎች በሚደረገው ግፊት ነው የሚለው ነው። ከዛ ደግሞ የህዝቡ ጫጫታ ለማርገብ ደግሞ ዳቦ እጋግርልሃለሁ ትላለህ። ስለዚህ በምን ውስጥ ነው?
አዎ፣ አሁን ሁለት ጥሩ ነገሮች
ዜናዋ ስትለቀቅ እዚህ ከዳቦ ቤት ጋር ፋብሪካው የሚገነባው የሚድሮክ እህት ድርጅት ነው። መንግስት መሬት ነው የሚያቀርበው እና ዜናዎቹ ግን እኔም አይቻቸዋለሁ። መንግስት እንደሚሰራ ተደርጎ ነው በአብዛኛው ዜና የቀረበው እንጂ የሚድሮክ እህት ድርጅት ነው ፋብሪካው የሚሰራው።
መልካም። ዋናው ጉዳያችን ዳቦ መሸጡ አይደለም። አሁን የማስፈጸም አቅምን አንድ ጉዳይ አንስቷል። ማነው የፖሊሲ ነጻነትን ወልደ ጊዮርጊስ በአንድ ልማታዊ በሆነ መንግስት ውስጥ ለማህበረሰቡ የሚመጥን፣ ማህበረሰቡን ወደ industrialization ያሸጋግርልኛል ብሎ ወይም ደግሞ ከዛ ከፍ ወዳለ የኢኮኖሚ maturity ያስገባልኛል ብሎ የሚያስበውን አካሄድ ለመከተል primarily አገሩን የሚመስልና ለዛ የተቀረጸ ፖሊሲ ያስፈልገዋል። Imported ያልሆነ ማለት ነው። ወይም በእጅ አዙር የተሰጠ ሳይሆን በ IMF፣ በ World Bank ወዘተ እንደሚባለው ወይም በሌሎች ያገባናል ባይ መንግስታትም ሊሆን ይችላል። ከነዛ በነፃ ሁኔታ የአገሩን ነባራዊ ሁኔታ አገናዝቦ የሚወጣ ፖሊሲ አለ። ያንን ፖሊሲ ደግሞ የሚያስፈጽም ጠንካራ ቢሮክራሲ ያስፈልጋል። ያ ጠንካራ ቢሮክራሲ በሁለት መልኩም ነው የሚጠነክረው። አንዱ በማስፈጸም አቅሙ፣ ሁለተኛው ደግሞ ፖሊሲውን በመረዳትና ይህንን ጽንሰ ሀሳብ ተረድቶ በኢኮኖሚው ላይ የሚኖረውን የመንግስት ጣልቃ ገብነት ገደብ ባለው ሁኔታ፣ እስከ ጉሊት የማይወርድ ማለት ነው፣ ገደብ ባለው ሁኔታ የሚፈጽም ማለት ነው። አሁን ይሄ በእንደዚህ አይነት መልኩ ሄደው በተለይ እነዚህ ኤዥያ ሀገሮች የተረጋጋ ማክሮ ኢኮኖሚ፣ የበዛ ቁጠባ፣ እንደዚሁም ደግሞ የአነስተኛ የዋጋ ግሽበትና ፈጣን የኢኮኖሚ እድገት አምጥተዋል። ይሄ ሞዴል እኛ ጋር ሲመጣ ዲሞክራሲ የሚል ተጨመረበት፣ ልማታዊ ዲሞክራሲያዊ መንግስት። ዲሞክራሲው ደግሞ ለብሔሮች የተሰጠ እንጂ ለግለሰቦች የተሰጠ አይደለም። ከዛ እርስ በርሱ እየተጣረሰ መጣ። ቀጥሎ የልማታዊ መንግስት ጠንካራ ቢሮክራሲን ይፈልጋል። ፌዴራላዊ ስርዓቱ ደግሞ ስልጣንን ለታችኛው ወገን ነው የሚሰጠው፣ ወይም ታች ላለው የህብረተሰብ ክፍል ነው። ስለዚህ ስልጣን ከታች ወደ ላይ ነው የሚመጣው። ልማታዊ መንግስት በአንጻሩ ከላይ ወደ ታች ነው የሚወርደው። መሀል ላይ contradict አደረገ ማለት ነው። ይሄን የ understanding ነው። ስለዚህ አስቀድሞ የተፈጸመበት መንገድ፣ ልማታዊ መንግስት ኢትዮጵያ ውስጥ የተፈጸመበት መንገድ እየወደቀ ስለመጣ ነው አሁን ወደ ሸሸና ፈገፈገ ጥያቄ ውስጥ የከተተን ብዬ አስባለሁ። ይሄ ነው።
By the way እኔ የማስበው አሁን እየከሸፈ ነው እንጂ እየወደቀ ነው በሚል አይደለም። አንድ ነገር ወደቀ የሚባለው ተሞክሮ በአግባቡ እንደማይሆን
Theory ው ሊወድቅ አይችልም እኮ፣ theory ው ሊወድቅ አይችልም። Anyway እንቀጥልበታለን።
እሱ ነው ከጽሁፉ ላይ የሚያስቀመጥኩት ነገር አለ። በጣም የታወቀው neoliberal ሰው ሀያክ፣ ፍሬደሪክ ሀያክ፣ የ neoliberal አባት ደግሞ ይባላል። እሱ ያስቀምጠው አለ። በተለይ The Road to Serfdom የሚለው መጽሐፍ ላይ ስለ ideology ያስቀምጠዋል። Ideology የአፈጻጸምና የአተገባበር ጉዳይ እንጂ በራሱ በጣም መጥፎ የሆነ፣ በራሱ ጥሩ የሆነ ideology የለም። ሶሻሊዝም 1917 ከራሻ revolution በኋላ ራሻን እኮ ትልቅ ሀገር አድርጓታል። በካፒታሊዝም ሊበራሉም አሁን ዓለምን የተቆጣጠሩት ሀገሮች በዚህ system ውስጥ ያሉ ሀገሮች ናቸው። መሰረታዊ ነገር አንተ ideology የምተገብርበት መንገድና የምተገብርበት ጊዜ ነው። ይሄን በአግባቡ መፈጸም ካልቻልክ ጽሁፉ ላይ የሚቀመጥ አለ። ተቃራኒው የሚሆነው
የቢሮክራሲው ብቃት መጓደል ብለዋል።
አዎ፣ ተቃራኒው የሚሆነው ideology በአግባቡ ካልፈጸምክ መሞት ነው የሚሆነው። ልክ አንድ መድኃኒት ይሰጥሃል። መድኃኒቱን በአግባቡ ከወሰድከው፣ በትክክል በተፈቀደው መንገድ፣ ባለሙያ በፈቀደው መንገድ ከወሰድከው ትድናለህ። እንደዛ ካላረክ ደግሞ ወይ የመሞት እድል ያለ ወይ በሽታውን ይጨምርብሃል እንጂ መሀል ላይ ሳትድን የምትቀርበት በነበረው pace አትሄድም። ልማታዊ መንግስትም ኢትዮጵያ ውስጥ የሆነ ይሄ ነው። ልማታዊ መንግስት የራሱ የሆኑ ጥንካሬዎች አሉት። የራሱ የሆኑ በዚህ ርዕዮተ ዓለም ውጤታማ የሆኑ የኤሽያ ሀገሮች አሉ። በዚህ ርዕዮተ ዓለም ውጤታማ ያልሆኑ የአፍሪካና የደቡብ አሜሪካ ሀገሮች አሉ። ኢትዮጵያ ውስጥ ስንመጣም ይሄ ነው። አንዱ እኔ ማሳየት የፈለግኩት ልማታዊ መንግስት ጥያቄ ውስጥ የገባው አሁን ከለውጡ በፊት አይደለም። ከለውጡ በፊትም ቢሆን በነበሩ የአተገባበር ችግሮች የልማታዊ መንግስቱ ችግር ውስጥ ነበረ። አሁን የበለጠ መንግስት ራሱን መግለጽ ስላልፈለገና ስላልቻለ የበለጠ ጥያቄ ውስጥ ነው የገባው። ይሄ ማለት ግን ልማታዊ መንግስቱ የለም ወይም ደግሞ አሁን መሬት ላይ የለም ብለን ልንከራከር አያስችለንም።
አሁን ዝም ብለህ ስታስበው ልማታዊ መንግስት በ theory ደረጃ በሚባለው ኢትዮጵያ ውስጥ ተግባራዊ ለማድረግ fertile ground አለው። ሁሉንም የሆነ አካል intervention የሚጠይቅ እኮ ነው እዚህ ሀገር። ስለዚህ መንግስት by default ሁሌ የሚጠራ አካል ነው።
ዋነኛ አቅራቢና
ግን ችግሩ ምን መሰለህ? ልማታዊ መንግስትን አሁን አይደለም ብለን analyze እንድንሰራ የሚያደርገን አንደኛ የመንግስቱ ባህሪ፣ ሁለተኛ ተጽዕኖ፣ የውጭ ተጽዕኖ። ለምሳሌ አሁን የኢትዮጵያ መንግስት በአሁኑ ወቅት በጣም በርካታውን ድጋፍና ብድር እያገኘ ያለው ከምዕራብ ዓለሙ ባንኮችና መንግስታት ነው። እነዚህ ደግሞ ያለ precondition የሚሰጡ ድጋፍ የለም።
አሁን ለምሳሌ ልማታዊ መንግስት ጽንሰ ሀሳቡ በአግባቡ ተግባራዊ ያልተደረገበት ምክንያት ምንድን ነው የሚልን ጥቆማውን ለመስጠት ነው እንጂ really አሁን ምንድን ነው ያለው ለሚል ብቻ አይደለም።
ለምሳሌ አሁን ሄኖክ ያለው ነጥብ አለ። የዓለም ባንክ በኢትዮጵያ ታሪክ ለመጀመሪያ ጊዜ ብዙ ሚሊዮን ዶላሮችን መስጠት ቻለ። የዓለም ባንክ እስከዛሬ ይህን ገንዘብ ሲሰጥህ ቅድመ ሁኔታ ስለሚያስቀምጥ ነው። ወይም አቶ መለስ ከረሜላችሁን ይዛችሁ አትላንቲክ ግቡ እንዳሉት ማለት ነው። አንደኛ የሚጠይቁት የፖሊሲ ቅየራ ነው።
ሁለተኛ የኢኮኖሚ privatization ወዘተ ወዘተ የምትለው ነገር ነው። ሶስተኛ የመሬት ፖሊሲያችሁን እንድታሻሽል የሚያደርግ ነው። በዋናነት ኢኮኖሚው ላይ ባተኮረ አጀንዳ ላይ እንድትቀይር ያደርጓል። ስለዚህ የፖሊሲ ነጻነት በአሁኑ ሰዓት ላይኖር ይችላል ማለት ነው ወደሚል ይወስዳል።
እኔ የሚገባኝ ምንድን ነው፣ የአንድ ልማታዊ መንግስት ባህሪያት ጠንካራ መገለጫዎች ተግባራዊ ማድረግ ስላልቻለ ይሄ ገዢ ፓርቲ በራሱ ጊዜ ስንፍና ውስጥ ስለገባ እየወጣ ነው ያለው የሚያስብል ነው። አሁን ለምሳሌ በጣም አንድ hegemonic አስተሳሰብ መሆን እንኳ አለበት። ቅድም ያየ ሰው በየሰፈሩ ገብቶ ልማታዊ ጋዜጠኛ፣ ልማታዊ ምናምን ሲባል ነበረ እና ተጽዕኖ ነበረው አለ። ግን የቃላት ጋጋታ ነው እንጂ በደንብ ከነባራዊ ሁኔታ ጋር ተጣጥሞ በሰው አእምሮ ውስጥ ገብቶ አልነበረም። ለዛም ነው አሁን
የኢህአዴግ ደጋፊ የሆነ ሰው ሊጠቀመው የሚችል ቃልም ተደርጎም ይቆጠር ነበረ። ማለት ለሆነ ቡድንም የተሰጠም ነው። በአንድ በኩል ልክ ነህ።
እንደዛ ሆኖ ተጽዕኖ አልነበረውም። ስለዚህ hegemonic አስተሳሰብ እንደ ርዕዮተ ዓለም ሊሆን አልቻለም። Ground ኡ እያለው ማለት ነው። መንግስትን የሚጠራ ማህበረሰብ ባለበት ሀገር እሱን የሚመስል ይዘህ መጥተህ ግን effective መሆን አልቻልክም። ይሄ አንደኛው ቅድም ስትሉት እንደነበረ በጣም ብቃት ያለው ቢሮክራሲ አልተደራጀም። ከፖለቲካ ፓርቲው በተሻለ መልኩ በነፃነት autonomous የሆነ institutional ባህሪ ያለው መንግስት አልነበረም። ቡድኖች፣ ግለሰቦች ናቸው run ሲያደርጉት የነበሩ። እነሱ ሸርተት ባሉ ቁጥር ይሄዳል ማለት ነው። እንደገና ደግሞ ፖሊሲዎችን በአግባቡ ማስረጽ አልቻለም ብለን መውሰድ እንችላለን። በዛው ላይ ግን ሌላ ደግሞ ተቃርኖም፣ በጣም ተቃርኖም ነበረ። ለምሳሌ አንዳንዴ አገሩ በሙሉ የሆነ direction ሲይዝልህ እና በጣም በተለያየ perspectives፣ መጥፎ ሆኖ አይደለም፣ ግን ገና nation building process ኡ አላለቀ ስለሆነ በጣም ቅራኔዎች ያሉበት ሀገር ነው። እሱም ፈተና ሆነው ስለዚህ በጥሩ ጎኑ የሚያዩ ሰዎችም አልነበሩ።
ግን ምንድን ነው፣ አንድ ማለት ያመጣቸው success ኦች አሉ። ልማታዊ መንግስት በራሱ በኢትዮጵያ ውስጥ በዚህ ድክመት ውስጥም ተተግብሮ ብዙ ሀብት ማፍራት የቻለ አገር ሆኗል። ማለት 80 ቢሊዮን እና ወደ 90 ቢሊዮን የሚጠጋ GDP ያለው አገር መሆን ችሏል። ይሄ በዓለም ባንክ አሃዝ ነው የማወራው። ከ85 እስከ 90 ቢሊዮን ዶላር የሚገመት GDP ማምረት ማመንጨት የሚችል አገር እንዲሆንና ብዙ ሚሊዮነሮችም ያሉበት ሀገር እንዲሆን አድርጓል። ይሄ በራሱ አንድ success ሊሆን ይችላል። ግን ሁለት ሶስት failure ኦች ገጥመውታል። አንደኛው ቅድም እንዳልነው ዘረኛ የሆነ እና ሙሰኛ የሆነ ቢሮክራሲ በዛ። የታችኛው ቢሮክራሲ በተለይ አንተ ባለሀብት ሆነህ በምትሄድበት ጊዜ የሚያይህ ከራሱ ዘር እና መነጽር አንጻር ነው ወይ ደግሞ ለሱ ባቀረብከው ኬክ ልክ ነው። አንደኛው ዘረኛና ሙሰኛ የሆነ የታችኛው መዋቅር ወይም ቢሮክራሲ መኖር፣ ሁለተኛው ኢህአዴጎች ለ40ና ለ50 ዓመት የሚሆን ፖሊሲ ያለን ችግራችን የማስፈጸም ነው ይላሉ። አሁን አንደኛው ስህተት ልማታዊ መንግስት በየጊዜው ራሱን እያሻሻለ የመጣ መሆኑን መርሳታቸው ነው የሚመስለኝ። በራሱ እየተሻሻለ የሚመጣ፣ በቻይና ኮሚኒስት ፓርቲ ውስጥ ይህም ብቻ የሚከታተልና የሚመራ፣ በየጊዜው ለፕሬዚዳንቱ ሀሳቦችን የሚያቀርብ ራሱን የቻለ think tank group አለ። ያ ስራ ዋና ስራው የሚሆነው ይህን developmental state ሀሳቡ በጣም flexible ነው፣ pragmatic ነው። በየጊዜው እያሻሻልከው እንድትሄድ የሚያደርግህ ነው። የኢህአዴግ ሰዎች ግን ለ40ና ለ50 ዓመት የሚሆን ፖሊሲ ያለን የሚል ተነሱ።
ግን by the way እዛ የሚታይ ያህል ነገር ምን አለ መሰለ፣ እንደገና ለብዙ ጊዜ ፖሊሲ ያለን፣ ይሄ ሀገር ከድህነት የምናወጣበት መንገድ ቀርጸናል ይሉና ግን ደግሞ መሸጋገሪያ እንደሆነም ያምናሉ። እየለቀቅን እንሄዳለን፣ እየወጣን እጃችን እያነሳን እንሄዳለን ይላሉ፣ በየገቡበት area ላይ ማለት ነው። ግን ይሄንን dynamism ጠብቆ የሚሄድ ቢሮክራት አልነበራቸውም ወይም አሁንም የላቸውም። ለምሳሌ አሁን በጣም dynamism ያለበት ነው። ዛሬ መንግስት እዚህ አካባቢ ጣልቃ እንደሚገባ ከታወቀ ከነገ ወዲያ ሌላ ቦታ ሊሆን ይችላል፣ ከዚህ ሊነሳ ይችላል። ይሄ በየጊዜው assess እያደረገ context ኡን እያየ ብቃት ያለው የሚያስብ ቢሮክራሲ አልነበረውም። ከማዕከል የሚወርድ የሚሄድ ነው በብዛት።
ከጣልቃው በላይ ግን አንደኛ ነገር አሁን ያየ ያልከው ነው። ለምሳሌ ቻይናን ብትወስድ or እነ ኮሪያ፣ አሁን ቻይና practical ያለው ነገር ምንድን ነው መሰለህ?
ከ1980 ጀምሮ በየአመቱ የ economic reform ያደርጋል እና የእነሱ የ economic reform አሁን አላለቀም። እንደዚህ አይነት dynamic የሆነ በጣም ብቃት ያለው leader ና ቢሮክራሲ ይፈልጋል። እኛ ጋም አንዱ ያነሳው ነገር ምን መሰለ፣ የልማታዊ መንግስት በጎደለ የገበያ ሁኔታዎችን እያየ መግባት ብቻ አይደለም፣ resource allocate ያደርጋል። ማለት የሀገሪቱን resource ለልማት ጥቅም ሲባል allocate ታደርጋለህ። Allocate ስታደርግ ይሄን allocate የሚያደርገው መንግስት ነው። መንግስት ደግሞ allocate የሚያደርገው በቢሮክራሲው በኩል ነው። ኢትዮጵያ ውስጥ የሆነው ሁለት ነገር ነው basically። አንደኛው በተለይ ከ1997 ምርጫ በኋላ ኢህአዴግ በጣም በስፋት የመዋቅሩን ከድርጅት ጋር አያያዘው። ማለት የአባላት ምልመላ በመንግስት ተቋም even ዩኒቨርሲቲ ሳይቀር የህግ ተቋማት ሳይቀሩ ገባ። ይሄ ሲሆን ባለሙያ አይደለም የምትፈጥረው፣ ካድሬ ነው የምትፈጥረው። ሁለተኛው በዚህ ምክንያት ቢሮክራሲው አቅም አጣ። ስለዚህ አቅም ሲያጣ የሚሆነው ነገር ምንድን ነው? Allocate የሚያደርገውን resource corrupt ይሆናል ማለት ነው። Corrupt እንኳን ባይሆን capable ስላልሆነ ቢሮክራሲው በትክክለኛ መንገድ አያከፋፍልም resource ኡን። Tax ከ resource ጋር ተያይዞ ይሄ ብቻ አይደለም። ሌሎቹ ብዙዎቹ የልማታዊ መንግስት system የተገበሩ በተለይ የኤሽያ ሀገሮች ከሞላ ጎደል አንድ ቋንቋ እና አንድ ብሔር ያላቸው
Nation state ነው። ግን እሱ ተጽዕኖ አያሳድርም።
ተጽዕኖ እናሳይ።
የቋንቋና
እሱ አያመጣም ተጽዕኖ። ግን ምን ሆነ መሰለህ፣ corrupt የሆነ ቢሮክራሲ
By the way ያመጣል። በቀላሉ የሚታለፍ አይደለም። Manage የምታደርግበት መንገድ ወሳኝ ነው። በጣም diversity ባለበትና homogeneous በሆነ society የ management ባህሪ እኩል ሊሆን አይችልም።
እሱ ብቻ አይደለም። ኢትዮጵያ ውስጥ ሀብት ተፈጠረ።
አሁን diversity እኮ የተለያየ ነው guys። በብሔርና
Diversity አይደለም ችግሩ። ያየ diversity አይደለም ችግሩ። ይሄ እኮ diverse የሆነ society እኮ ላለፉት ሺህ ዘመናት በሰላም ኖሯል በድህነት ውስጥ። አሁን ሀገሪቷ ሀብት ፈጠረች። ሀብት ስትፈጥር ሰው ማግኘት ይፈልጋል። ቅድም ያልነው capable ያልሆነው ቢሮክራሲና corrupt የሆነው ቢሮክራሲ ሀብቱን ባልተገባ መንገድ allocate ማድረግ ጀመረ ማለት ነው። Allocate ማድረግ ሲጀምር በብሔር የተደራጀ ፖለቲካ ውስጥ ሀብቱን በአግባቡ የማያገኘው ሰው ሀብት አላገኘውም ብሎ አይደለም የሚከሰስ። በብሔር ምክንያት marginalize ተደርጊያለሁ።
Developmental state ኡን ወይም የ developmental theory ውን ኢትዮጵያ ውስጥ ስታመጣው ይህንን ታሳቢ ባደረገ ሁኔታ ፈጻሚና ቢሮክራሲንም በዚህ ልክ በሆነ በተጠና መልኩ መሆን አለበት ነው እንጂ
ብሔር መብዛቱ ችግር የለውም።
Developmental state ን የትኛውም ብሔር ላይ ቢገባ 180 160 በሆነ ብሔረሰብ ውስጥ ውጤታማ ሊሆን የሚችል
ተገብሯል።
በነገራችን ላይ አሁን ሄኖክ ያነሳው ሁሉንም ቦታ legal school ሳይቀር መንግስት የፓርቲ መዋቅር ዘርግቶ ገባ ያልከው፣ እኔ አሁን ለምሳሌ የትም ቢገባም ችግር አልነበረውም ባይ ነኝ። ግን እነማን ነው ሲመለምል የነበረ? Best elites ነው፣ best minds ነው ሲመርጥ የነበረ፣ ሲያስጠጋ የነበረ፣ ቢሮክራሲው በእነሱ ነው ሲይዘው የነበረ ወይስ just political loyalty ያላቸው ምንም አይነት ብቃት ይኖሯቸው ዝም ብሎ የሚለውን ነው?
ግን እንደዛ እንደዛ ብለህ line አታስቀምጥም። ለምን መሰለህ? ጆሃንሰን ያስቀመጠውን ብያለሁ። አንደኛው የልማታዊ መንግስት ባህሪው even እሱ ምን ይላል መሰለህ? የልማታዊ መንግስቱ አንደኛ ልማታዊ መንግስት ራሱ የሚፈጠረው በ elite bureaucrat ነው። Elite ቢሮክራቱ ፖለቲካ ውስጥ ከገባ ልማታዊ መንግስት አይደለም ነው የሚለው። Even ለ argument አይቀመጥም። ኢትዮጵያ ውስጥ የሆነው ይሄ ነው። አንዴ ከገባ በኋላ አንተ አባል ነው የምትመለምለው። ለምሳሌ እኒ ቻይናን እኒ or ሲንጋፖር እኒ፣ ሲንጋፖር ምሳሌ ማን ወስዳት 64 ላይ የመጀመሪያ ያደርጉት ነገር okay developmental ዳህነን መቀየር አለብን ብሎ ሲያጀምሩ የመጀመሪያ ያደርጉት ፖሊሲ ምናምን አይደለም የሚያወጡት፣ civil service ነው ያስተካከሉት። ከፖለቲካ ነፃ ተነጻጻሪ ነፃነት ሰጡ። ፖለቲከኛ ቢሮክራሲ ፈጠርክ ማለት ራስን በልተሃል ማለት ነው።
አሁን አብዛኛው ሹመኛ በቢሮክራሲ ውስጥ ያለው ላለፉት ብዙ ዓመታት በዋናነት የፖለቲካ ሹመኛ ነበረ። አሁን ይህንን ስታይ ለምሳሌ የኢትዮጵያ መንግስት 2008/9 ላይ በወጣ ቁጥር 1.6 ሚሊዮን የመንግስት ሰራተኞች አሉት። የፌዴራሉ መንግስት ነው የምልህ። ከዚህ ውስጥ 20% የሚሆኑት ናቸው BA ዲግሪና ከዛ በላይ የሆኑት። ከዚህ በታች በሙሉ ያለው ዲፕሎማና ከዛ በታች የሆነ ነው። ስለዚህ ምንድነው የሚያሳየህ? ምንድነው የሚያሳየህ እዚህ ጋር? አንዱ እንግዲህ አቅም ያለው ቢሮክራሲ ማለት የተማረ ቢሮክራሲ ማለት ነው። ስለዚህ ከ10 እና ከ20% የማይዘል የቢሮክራሲ ዲግሪ ያለው ይዘህ ውጤታማ የሆነ የ developmental state practitioner ልትሆን አትችልም። ሁለተኛ ቅድም ያልኩት ፓርቲው ይዞት የተነሳውና የ state ኡን ideology ውሰድ። ልማታዊ መንግስት ከላይ ወደ ታች የሚመጣ ነው አስተሳሰቡ። በተፈጥሮ ደግሞ ፌዴራላዊ ስርዓት ለታችኛው ማህበረሰብ ስልጣን ሰጥቶ ከታች ወደ ላይ የሚመጣ ነው። እንደገና አብዮታዊ ዲሞክራሲን ጨምርበት። እዚህ በዲሞክራሲ ማዕከላዊነት የሚመራ በአንድ ጊዜ ወልዲያም ወለጋም መንዜም ዶርዜም የሚተገብረው አስተሳሰብ። ስለዚህ እነዚህ በሙሉ እርስ በርሳቸው እየተቃረኑ የፓርቲና የመንግስት አስተሳሰቦች እየተጣረሱ
ይሄ አንድ ምናልባት ያየ እዚህ ጋር አንድ ምሳሌ ልስጥህ። ጠቅላይ ሚኒስትር መለስ በአንድ ወቅት የተናገሩት ንግግር ነበር። ምን ያህል ሀሳቡ contradict እንደሚያደርግ ነው። እኛ የምንሾመው ሚኒስተር የፖለቲካ ሀሳባችንን ካስፈጸመ ስምንተኛ ክፍል ቢሆን ችግር የለብንም።
አንዱ ስህተት ይሄ ነው።
ለምሳሌ አሁን በጋዜጠኝነት ክህሎት አለ። የመጽሐፍ ክህሎት ቢኖርህም የምትጽፈው ጉዳይ ላይ እውቀት ከሌለህ ምንም serve ማድረግ አትችልም፣ ትርጉም የለም። እና በልማታዊ መንግስትም በጣም ፈጣን የሆነ effective እና efficient የሆነ performance እንዲኖርህ ይፈለጋል። ደግሞ በብቃት የተመሰረተ መሆን አለበት። ስለዚህ የፖለቲካ leadership ብቃትንም ይታያል፣ ክህሎትንህ ይታያል። ደግሞ በ area ው በምትመራው area ላይ ዘርፍ እውቀት ሊኖርህ ይገባል። አሁን ሲያንስ የነበረው በሚመሩት area አካባቢ በቂ የሆነ የትምህርት ዝግጅት ልምድ አለመኖር ነው። በፖለቲካ ታማኝነት ብቻ መስራት ነው። ከዛ በዛ ላይ empowered ም አደረግከው አላደረግከው ትርጉም የለውም። አስቦ የሚያመጣው ነገር የለውም። ጠባቂ ነው። ስለዚህ ይሄ ክፍተት ፈጠረ ማለት ነው። በደንብ መሄድ አልቻሉም። በተለይ እንደየሁኔታው መተርጎም አልቻሉም። ስለዚህ
No፣ እዚሁ ላይ ምን ጨመሩበት መሰለ፣ ችግራችን የማስፈጸም ችግር ነው ያለብን አሉ። አሁን ቀድሞ ነገር አንድ ይሄ ልማታዊ መንግስት የሚባል አስተሳሰብ ይዘህ ስትመጣ ፈጻሚህን ከግምት ውስጥ በማስገባትም ነው። አንድ ፖሊሲ ስታወጣ ይህንን ፖሊሲ የሚፈጽም ቢሮክራሲና ህዝብ አለኝ ብለህ ነው መነሳት ያለብህ። ስለዚህ የማስፈጸም ከሆነ ችግራቸው ኢህአዴጎች የሚፈጸም ፖሊሲ
አይደለም። ግን ምን እንደሆነ ታውቃለህ? ኢህአዴግ ለምሳሌ ከለውጡ በፊት 17 ቀን ምናምን ግምገማዎች at the end የሚሰጡት መግለጫ፣ እኔ ተደጋጋሚ ግምገማዎችን አይቻለሁ። At the end የሚሰጡት መግለጫ ከሞላ ጎደል የሚሆነው corrupt የሆነ ቢሮክራሲ አይደለ፣ deliver የማያደርግ፣ የመልካም አስተዳደር ችግር ያለው፣ ለስልጣን የተበላሸ አተያይ ያለው ቢሮክራሲ ነው ያለን፣ አመራር ነው ያለን። በቃ ችግሩ እኮ ይሄ ነው። Basic ችግሩ ይሄ ነው። ሌሎቹ ችግሮች ከዚህ ውጭ የሚመጡ ናቸው። አሁን ስለ ዲሞክራሲ ምናምን ልናወራ እንችላለን። ብቁ የሆነ ቢሮክራትና leader ካልፈጠርክ ዲሞክራሲን practitioner ሊሆንልህ አይችልም። አንዱም ዋናው ትልቁ ችግር ይሄ ነው። ከዛ ውጭ ግን አሁን የሚነሱት ነጥቦች በተለይ ከሲቪል ሰርቪሱ ጋር ተያይዞ መፍትሄ አለው። ብዙ ሀገሮች፣ እኛ አሁን እያልን ያለነው expertise የሆነ ቢሮክራሲ ይፈጠር እያልኩ አይደለም። ብዙ ሀገሮች ለዚህ መፍትሄ በተለይ developmental state፣ አሁን developmental state አይደለም፣ even liberal የሆኑ ሀገሮች ጭምር እየተገበሩ ያሉት የቢሮክራሲ meritocracy የሚል ነው። ሁለቱን አጣጥሞ የሚሄድ፣ ይሄ ጊዜም ብቃትም ይጠይቃል። አንተ በጣም ወጥ የሆኑ ትልልቅ ዩኒቨርሲቲዎች ፈጥረህ እንጂ የሆነ የመንግስት ዩኒቨርሲቲ ፈጥረህ የሆነን ሰው እዛ እያስገባ ካለ እያስወጣ አይደለም። ውጤታማ የሆኑ አዳዲስ even በድርጅት ውስጥ መመልመል ከፈለገ፣ ይሄ አሁን የትም ሀገር ይሆናል። ቻይና ከ80 ሚሊዮን በላይ አባላት አሏቸው። ከ80 ሚሊዮን በላይ አባላት አሏቸው። ግን ሹመት ሲሰጡም ቢሮክራሲው የተያዘው expertise knowledge ባላቸውና politically ደግሞ capable በሆኑ ሰዎች ነው።
ሁለቱንም።
አዎ፣ ዝም ብሎ technocrat ከፈጠርክም ሌላ ችግር ነው።
ሁለቱንም የፓርቲ ሀሳብ በአግባቡ መሸጥ የሚችል ካድሬ ሊኖር ይገባል እኮ። Hegemonic ሆኖ እንዳስተሳሰብ እንዲወጣ ከተፈለገ እኮ ማህበረሰቡን ማስረዳት መቻል አለባቸው። አለበለዚያ አፈጻጸሙ እንዴት ታደርገዋለህ? Consensus በማይኖርበት ጊዜ።
ሰሞኑን ጆሴፍ ስቲግሊትዝ ይሄ anti neoliberalist ነው። በብዙ ጽሁፎቹ የሚታወቀው የመንግስትን በኢኮኖሚ ውስጥ የሚኖረውን ጣልቃ ገብነት በሚመክሩ መጽሐፎቹ ነው። Globalization and Its Discontents አንዱ ነው። Price Inequalities ሌላኛው መጽሐፍ ነው እና በሁሉም መጽሐፎቹ ይህንን ሀሳብ ነበረ የሚሰብከው። አሁን ሰሞኑን በ The Guardian ላይ አንድ ጽሁፍ ጽፎ ነበረ። Neoliberalism ሞቷል፣ መቀበር ነው ያለበት የሚል ነው ጽሁፉ። ለማንኛውም ይሄ ልማት በአሁኑ ሰዓት ዓለም ላይ ልማታዊ መንግስት የማይተገበርበት አገር የለም ማለት በሚቻልበት ደረጃ ላይ ነው ያለው። አዎ።
መጠኑ ይለያያል እንጂ የመንግስት ገብነት
መጠኑ ይለያያል። ከ1930ዎቹ ወዲህ መንግስት በኢኮኖሚ ላይ ያለውን ሚና የሚወስነው አስተሳሰብ ብዙ ሲያከራክር ነበረ። 1970ዎቹ ላይ የ economic crisis ሲመጣ በኤዥያ፣ 1930ዎቹ ላይ እንደዚሁ ተመሳሳይ የኢኮኖሚ crisis በምዕራቡ ዓለም ሲከሰትና 2008 ላይ በአሜሪካና በአውሮፓ የደረሰው ኢኮኖሚ ቀውስ ውስጥ ሲገባ መንግስት ነው ገብቶ ያረጋጋው። ስለዚህ አሁንም ቢሆን በአሜሪካ aerospace ውስጥ መንግስት ነው ትልቁ ሚና ያለው። በብዙ የሀገራት ሊበራሊስት ነን በሚሉት neoliberalism ጽንፍ ወጥቶ እየተተገበረ ነው በምትልባቸው ሀገሮች ራሱ ልማታዊ የሆነው መንገድ እየተተገበረ ነው። ለማንኛውም ይሄ ሀሳብ ኢትዮጵያ ውስጥ በአሁኑ ወቅት ሸሽቷል ወይስ አፈግፍጓል ብሎ ሄኖክ የጻፈው በሪፖርተር ጋዜጣ ላይ ግንቦት 28 ታትሟል። ልታነቡት ትችላላችሁ። የተከበራችሁ ተመልካቾች፣ ወደሚቀጥለው ጉዳይ እንለፍ። መንግስት በኢትዮጵያ ውስጥ ምርኮኛ እየሆነ ነው እንዴ የሚል ይዘት ያለው ሀሳብ ነው የምናነሳው። ከዛ በፊት አፍታ ወስደን እንመለስ።